መጣሁ ብሎ ነው የወጣው አሉኝ። ግን ልጄ ግን አልተመለሰም፣ በዛው ቀረ። ልጄ ከቤት ወጥቶ ቀረብኝ። ልጄ ወጥቶ ቀረ ከቤት።
ወንድሜን አፋልጉኝ፣ እወደዋለሁ ወንድሜ።
እኔ ገብቼ ባየው ልጄን እኔ አውቀዋለሁኝ አልኳቸው፣ ለመንኳቸው፣ ግን አይሆንም አሉኝ። ተጨንቄ እንቅልፍ አልተኛም። ወር ከምናምን ይሄውና አሁን ዛሬ መጥተው ያረዱኝ ይሆን፣ ዛሬ መጥተው እንዲህ ይሉኝ ይሆን ነው የምለው። ሲመጣ ከልጆቹ መሀል ሲያጣው በጣም ነበር የደነገጠው። ያቡ ሴት ሄዳለኝ። ድሮ የሰባተኛ ክፍል ተማሪ ነበር። ትምህርት ቤት አስመዝግቤው መጽሐፍ ተቀብዬለት ሊማር ነበር። ምንም ማለት አልችልም። ስሜ ካረን አረጋ ይባላል። የአብስራ ወላጅ እናቱ ነኝ። ልጄ ነሐሴ 21 ነው ከቤት የወጣብኝ። ቤተ ክርስቲያን ውለን መተን የማርያም ቀን ማርያም ውለን መጣን። እኔ የሚሄድበት ቦታ ነበረኝ። ቤት ወንድሞቹ ታናሽ ወንድሞቹ አሉ። እነሱ ጋር ጥያቸው መጣሁ ብያቸው ወጣሁኝ ከቤት። ስመለስ ግን አላገኘሁትም ልጄን። ሳይክል ነበረው። ሳይክል ይዞ ነው ከቤት የወጣው ሊጫወት። ስመለስ ወንድሞቹን ስጠይቃቸው ተጫውቼ መጣሁ ብሎ ነው የወጣው አሉኝ። ግን ልጄ ግን አልተመለሰም፣ በዛው ቀረ። የመጀመሪያ ልጄ ነው። አክባሪ ልጄ፣ ወንድሞቹን ሰብስቦ የሚጠብቅ ልጄ ነው። ምን እንዳፈነብኝ አላውቅም። ቀሬ ቦታ የለም። አዲስ አበባን ዙሬያለሁ። አየነው ብቻ ነው የሚሉኝ እንጂ እዚህ ቦታ ነው ብሎ የሚነግረኝ ሰው እስካሁን አላገኘንም። መልኩ አዲስ አልሆነብንም ነው የሚሉኝ ፎቶም ይዤ ሳሳያቸው። እና በእግዚአብሔር ስም ልጄን ያያችሁት ያለበትን ቦታ የምታውቁ ካላችሁ በእግዚአብሔር ስም እለምናችኋለሁ። ልጄን አገናኙኝ። ስልኬን ያውቅ ነበር። እስካሁን ድረስ ስልኬንም አልደወለልኝም። ከዚህ በፊት ስልኬን ያውቃል፣ የአባቱን ስልክ ያውቃል። ከወጣ ከቤት አንድ ወር ከ20 ቀን ሆኖታል። አዎ አንድ ወር ከ20 ቀኑ ነው። ከኮያ አካባቢ ነው የጠፋብኝ። ጎሮ አካባቢ ታይቷል፣ ሳይክል ይዞ አይተነዋል ብለውኝ ነበር። ከዛ በኋላ ግን ምንም አይነት ነገር የለም።
በዕለቱ እንደው በመሀላችሁ የተፈጠረ ግጭት ነበር? ከቤት ሲወጣ ምን ነበር?
ምንም ነገር የለም። እኔ የለሁም። ቁርስ አብልቻቸው እኔ ጓደኛዬ ጋር የማርያም ቡና እዛ ነበር የምንጠጣው። ወደ እሷ ጋር ሄድኩኝ መጣሁ ብያቸው ታናናሽ ወንድሞቹ ነበሩ። ወደ ቤተሰብ ሂዷል እንዳልል ቤተሰብ የለኝም። እኔ እዚህ የሚያውቀው ቤተሰብ የለም። የሚያውቀው እኔን እናቱንና ወንድሞቹን ብቻ ነው። እስካሁን ድረስ ምንም ነገር የለም። ፒያሳ ማዕከላዊ ድረስ ሂጃለሁኝ አደጋም ደርሶበት ከሆነ ብዬ፣ እዛም ግን ምንም አይነት መረጃ አላገኘሁም። የለም። የሆነ ሰዓት ላይ አፈሳ ተጀምሯል ተብዬ ነበር። ሲሄድ እዛ ቦታ ላይ ሊያሳዩኝ አልቻለም። ከጠፋ እሱ ከወር በኋላ አፈሳ ተጀምሮ ነበር የጎዳና ልጆች እዛ ቦታ እየጠየኩኝ በያሉበት ቦታ በየታፈሱበት ማቆያ እዛ ሄድኩኝ። ግን እዛ አስገብተው ሊያሳዩኝ ፍቃደኛ አልነበሩም። ፎቶውን ነው የሚሉኝ። ፎቶ ላይ ያለውና አሁን ያለው መልኩ አንድ አይሆንም።
እኔ ገብቼ ባየው ልጄን እኔ አውቀዋለሁኝ አልኳቸው፣ ለመንኳቸው፣ ግን አይሆንም አሉኝ። አናሳይሽም አሉኝ። ልጄ ከቤት ወጥቶ ቀረብኝ። ልጄ ወጥቶ ቀረ ከቤት።
እንደው ከቤት ወጥቶ ያውቅ ነበር? እንደዚህ አይነት ባህሪዎች ነበሩት?
እዚህ ሰፈር ከገባን ያደገበት ሰፈር ገላን ነው እና ብዙ ጓደኞች ያሉት እዛ ነው። እዚህ እንደገባን ይህን ሰፈሩን አልወደደውም ከመጀመሪያ ማለት ነው። እና ሁለቴ እየሄደብኝ ከዛ ምን አምጥቼዋለሁ ገላን ማለት ነው። ሲሄድ ግን እዛው ሄዶ ጓደኞቹ ጋር ነው የሚቀመጠው፣ እዛ የነበሩት ልጆች ጋር። እና ከዛ እየደወሉልኝ ሁለቴ ሄጄ ይዤው መጥቻለሁ። ሌላ ግን በዚህ ወደ ከተማ ወጥቶ የማያውቅም፣ አያውቀውም ጭራሽ ከተማውን። አሁን ነው በቃ ሳይክል ይዞ ጎሮ ላይ ታይቷል አሉኝ። ከዛ በኋላ ግን ምንም አይነት ወሬ የለም በቃ። ኧረ በጣም ጎረቤት ራሱ በጣም ወንድሞቹን ሰብስቦ የሚቀመጥ ልጅ ነው።
በእለቱ የለበሰውን ልብስ እንዴት ታስታውሻለሽ?
ጥቁር ጃኬት ነው የለበሰው፣ ከላይ የዝናብ ጃኬት የለም ክሬሽን፣ እሱን ነው የለበሰው። ከስር አመዳማ ሱሪ ለብሷል፣ ጅንሱ ሱሪ፣ ሽፍን ጫማ አድርጓል፣ ስኬቸር ስኒከር ጫማ አድርጓል። ከታች ጥቁር ሳይክል ይዞ ነው የወጣው።
በአንድ ወር ከ20 ቀን ምንም አይነት ፍንጭ ማግኘት አልቻላችሁም?
ምንም አይነት ነገር የለም። አየነው ይሉኛል። ታክሲ ላይ ሲሰራ አየነው ይሉኛል። ታክሲ ፈርማታ የተባለ አዲስ አበባ ላይ አልቀረኝም። አቅሜንም ገንዘቤንም ጨረስኩኝ። ኮንትራት መኪና ይዤ በየፌርማታው ስጠይቃቸው እንደዚህ አይነት ልጅ እዚህ አካባቢ ላይ አይተናናቅም ነው የሚሉኝ። ወላጅ አባቱ ግዳጅ ነበር። እሱ ደግሞ እሱ በወጣበት ቀን ነበረ ወደ ጅቡቲ፣ ጅቡቲ ሹፌር ነው አባቱ። ወደ ጅቡቲ ሊወጣ ሲል ግዳጅ ተይዞ አሁን ያለው በሀገሪቱ ጉዳይ ያው መለሱት ወደዚህ ማለት ነው። እና የዛን ቀን የወጣ የእሱም ስልክ ለወር ያክል አይሰራም ነበር። የአባቱ ግዳጅ ገብቶ ነበር ወደ አስመራ መስመር እዛ ገብቶ ነበረ። ከዛ ሲመለስ ያው አልሰማም ነበር፣ ሰማ። እሱም እስካሁን ፍለጋ ላይ ነው። መጥቶም ከዛ አልተቀመጠም። ሲመጣ ማሞት ነበር የመጣው። ከዛ ፈቅደውለት ነበር የመጣው። ሲያማው እዛ ከመጣ ደግሞ እንደዚህ አይነት ነገር አጋጠመው። ልጁን አላገኘውም ቤት። በጣም ማታ ላይ ሌሊት ነው የገባው። ሌሊት ሲገባ መኝታ ቤት ከፍቶ ሲገባ ያው እኔ ተጨንቄ እንቅልፍ አልተኛም። ወር ከምናምን ይሄውና አሁን ዛሬ መጥተው ያረዱኝ ይሆን፣ ዛሬ መጥተው እንዲህ ይሉኝ ይሆን ነው የምለው። ሲመጣ ከልጆቹ መሀል ሲያጣው በጣም ነበር የደነገጠው። ያቡ ሴት ሄዳለኝ። ከወንድሞቹ መሀል ሲያጣው ያብስራ ያቡ የት አለ ሲለኝ የለም ያቡ ከጠፋ ወር አልፎታል አልኩት። በጣም ነበር የደነገጠው። በሰዓቱ እንዴት አደረግሽ ምናምን ሲለኝ ያው ያለውን ነገር ነገርኩት። ፖሊስ ጣቢያ 11 ፎቶ ተብዬ እንደሰጠሁኝ፣ እስካሁንም የእሱ ጓደኞች እዚህ የነበሩት ጓደኞቹ እያፋለጉኝ እንደነበረ ምናምን ነገርኩት። እሱ በነገታው ተነስቶ ወደ ፍለጋ ነው የወጣው። በቃ
አሁንም ፍለጋ ላይ ነው።
አሁንም ፍለጋ በጠዋት ወጥቶ ነው እሱ በቃ ልይ ብሎ ወጣ። እኔ ደግሞ ልጆች ስላሉ እዚህ ጋር ለማን ጥዬ ልሄድ?
ሌሎች ልጆች አሉሽ?
አዎ አራት አሉ። ከሱ መጨረሻዎቹ አሁን ሁለት መንታ ናቸው። ገና አንድ አመታቸው ነው። የእሱ ደግሞ ተከታይና ከሱ በታች አሉ። አምስት ነበሩ አጠቃላይ። እንደው በቻላችሁት አቅም ስለ እግዚአብሔር ልጄን ፈልጉልኝ። እንደው ልጄ ያለበትን ቦታ ልጄ ሌላ ምንም አልልም።
ልጄ ነው። እኔ በልጄ ተርቤያለሁ፣ ተጠምቻለሁ። የመጀመሪያ ልጄ ነው። እንደው በእግዚአብሔር ስም ሙስሊምም ከሆናችሁ እንደው በአላህ ስም እንደው ካለበት ቦታ የምታውቁ እንደው ያያችሁት ካላችሁ ልጄን ጠቁሙኝ። በፈጣሪ ስም እማጸናችኋለሁ። ኑሮ አይደለም እየኖርኩኝ ያለሁት፣ ግዴታ ለእነዚህኛዎች መኖር ስላለብኝ ብቻ። ሄሎ፣ ወይ ሄኖክ፣ አቤት። አይሰማም? ይጮሃል ሄኖክ። የቅርብ ፎቶ ከ3 ወር በፊት ያለው ፎቶ አሁን እሱ አንድ ላይ ያሉት አለ አይደለ? እሱ አዎ፣ እሱ ደግሞ እሱ 1 አመቱ ፎቶ ነው። 1 አመት ይሆነዋል። እሱ 1 አመት አዎ፣ በፊት ነው። አዎ፣ ከወንድሞቹ ጋር ያለው እሱ ነው። እሺ፣ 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 እግዚአብሔር ይርዳኝ። እሺ። ይሄ ነው።
ከጎን ያሉት ወንድሞቹ ናቸው።
አዎ፣ ከጎን ያሉት ወንድሞቹ ናቸው። ይሄ ታናሹ ነው። ይሄ ደግሞ የዚህኛው ታናሽ ነው።
አሁን ይሄ ስንት አመቱ እያለ ነው?
እሱ ይሄ 9 አመቱ እያለ ነው። 9 አመቱ ነበር። እኔ እንጃ እንዲህ ወጣ ያለ ባህሪ ስላልነበረው ጓደኞቹ ጋር ሆኖም እንዲህ እያደረገ ነው ለማለት የሚያስችል ነገር የለኝም። ቤት ነው፣ ጓደኛም በእርግጥ የለውም። ቤት ነው እዚህ የሚውለው። ከወጣም ከወንድሙ ጋር ነው። ወጥቶ ሜዳ ቆይቶ ይመለሳሉ። በቃ እንዲህ ርቆ ሰፈር እንኳን አያውቅም። ከነበረበት ሰፈር ውጭ ማለት ነው። በፊት ከነበርንበት ገላን ነበርን ብዬ ያለው እዛ ነበር። ሁለት ጊዜ ሄዶ ከዛ መጥቷል። ከገላን አምጥተነዋል። ከዛ ውጭ ግን እንደዚህ አይነት ወጣ ያለ ባህሪ የለውም።
እንደው ልዩ ምልክት አለው?
ፊቱ ላይ ትንሽ ሙጭር ያለው፣ ሌላ ምንም አይነት ምልክት የለውም። ወፈር ያለ ነው። ወፈር ፊቱ ሞላ ያለ ነው። ምልክት የለውም። የኢትዮጵያ ሕዝብ እንደው ይህን ፕሮግራም ለምትመለከቱ አደራችሁን በእግዚአብሔር ስም ያያችሁበት ቦታ ላይ ላለው መንግስት አካልም ሆነ እንድታሳውቁልኝ። እኔ ምንም ነገር መናገርም አልችልም። ምንም ማለት አልችልም።
እንደው ጠይቀውሽ ያውቃሉ?
ያው ወሬያቸው እሱ ብቻ ነው። ወይ ቢሎ ነው ይመጣል እያልኳቸው ነው። ትልቁ ግን ስለሚያውቅ ወሬው ስለሱ ነው። ባለፈውም እንደዚሁ ተነስቶ ሲያለቅስ ነበር። ሌሊቱን ላይ ይቀባጅራል። አብረው ነበር የሚተኙት እሱ ማለት ነው።
ስሜ በእምነት ቴዎድሮስ ይባላል። የአብስራ ወንድም ነኝ። ወንድሜ ጠፍቶብኛል። ወንድሜን አፋልጉኝ። ስለዚህ ወንድሜን አፋልጉኝ፣ ናፍቆኛል። ወንድሜን አፋልጉኝ፣ እወደዋለሁ ወንድሜ።